በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ የሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ላደረገን ይሄን ቀን የሰጠን የቅዱሳን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ እግዚአብሔር አምላክ ይችን ሰዓት ለእኔና ለእናንተ ለይቶ በተለይ በዚህ ሰዓት በፊቱ እንድንቆም፣ በዚህ በወርሃ ጾም፣ ወቅቱ የጾም ወቅት ነው። ስለዚህ በዚህ ሰዓት እግዚአብሔር ጋር የምንሆንበት፣ በንስሐ የምንሆንበት ጊዜ ነውና የመሸ ሰዓትም ቢሆን ጥቂት ጊዜ ጥቂት ሰዓት ነገር ወስደን እግዚአብሔር አምላክ ለእኔና ለእናንተ መልካም ሀሳብ ዛሬም አለው። ከሁሉ አስቀድሜ እንኳን እንግዲህ ለጾመ ፍልሰታ አደረሳችሁ። በዚህን ሰዓት በእውነት የምንጾምበት፣ ከእግዚአብሔር ጋር የምንሆንበት፣ ከቅዱሳን በረከት በተለይ ከእናታችን ከወላዲተ አምላክ ከድንግል ማርያም በረከት የምንቀበልበት ወቅት ነው እና በዚህ ጾም ወራት ከእግዚአብሔር ጋር መቆየት ትልቅ ነገር ነው ወንድሞቼ። ዛሬ እግዚአብሔር ቢረዳን እግዚአብሔር የሚያስተምረን ስለ ስንፍና ነው። ስለ ስንፍና፣ የስንፍና ጣጣ። የሚገርመው ነገር በዚህ ሰዓት እውነቱን ለመናገር ልምዱም የለኝም። በዚህ ሰዓት መጥቼም አላቅ። ሰዓቱም የመሸ ነው። ግን እግዚአብሔር አምላክ እግዚአብሔር መንፈስ ቅዱስ በልቤ ምን አለ? ስንፍና ኃጢአት ነው ልጄ፣ ስንፍና ኃጢአት ነው በሚል፣ ስለዚህ ስንፍናና ጣጣው እንደው አንዳንድ ጊዜ አስተውላችሁ ከሆነ፣ ስንፍና ጊዜ ወስዳችሁ ስለ ስንፍና አስባችሁ ከሆነ መልካም ነው። እና እኔኑ ራሱ እንዳልኳችሁ አሁን ጊዜው በእኛ በተለይ በዚህ በ East Coast አቆጣጠር ከመሸ ነው። ግን እግዚአብሔር አምላክ እኔን ራሱ እንዳልሰፋ አትስነፍ፣ ወቅቱ የጾም ወቅት ነው። ወቅቱ የጸሎት ወቅት ነው። ከእግዚአብሔር ጋር መቆየት ያዋጣል። እንደውም አንተን ራሱ ስለ ስንፍና አስተምርሃለሁ የሚል በውስጤ ስላሳደረ የምንነጋገርበት ርዕስ የስንፍና ጣጣ በሚል ይሆናል። እንግዲህ ከዚህ በፊት በስንፍና ጉዳይ ተምራችሁ እንደሆነ መልካም፣ ካልሆነም እግዚአብሔር ያስተምረናል። በተለይ እንዳልኳችሁ ወቅቱ የጾም ወቅት ነው። አሁን የፍልሰታ እቺ 15 ቀን የምንጾምበት፣ ከእግዚአብሔር ጋር ከእግዚአብሔር በረከት የምንቀበልበት፣ እናታችን ወላዲተ አምላክ፣ አዎ፣ እናታችን ንጽሕተ ንጹሐን ድንግል ማርያምን የምናስብባት። የእግዚአብሔር ቃል ምን ይላል? በዚህ በምሳሌ ምዕራፍ 10 ላይ ብዙ ሰዎች አይረዱትም። የጻድቅ መታሰቢያ ለበረከት ነው ይላል። አሁን እናታችን ወላዲተ አምላክን ድንግል ማርያምን ብናስባት ይህን ጾም አባቶች በእሷ ሰይመውት፣ አዎ፣ ከእሷ በረከት ለመቀበል የምንጾመው ወቅት ነው። ግን የምናመልከው እግዚአብሔርን ነው። አሁንም ደግሞ ግን ቅድም እንዳልኳችሁ መጽሐፍ ቅዱስ ምን ይላል? እግዚአብሔርን ላገለገሉት፣ እንደ ሐሳቡት ለሄዱት፣ አዎ፣ ቅጥርን፣ ጊዜያትን፣ ወቅታትን በእነሱ ስም ለመታሰቢያቸው ይቀመጣል፣ ይሰራል። አባቶች ሰርተውታል። ለዚህም ነው እንግዲህ መጽሐፍ ቅዱስ ምን ይላል? የጻድቅ መታሰቢያ ለበረከት ነው፣ የኃጥአን ስም ግን ይጠፋል። በልቡ ጠቢብ የሆነ ትእዛዝን ይቀበላል፣ በከንፈሩ የሚሰንፍ ግን ይወድቃል ይላል። ስለዚህ አሁን ጾመ ፍልሰታ ተብሎ ይሄ የምንጾመው ጾም ትልቁ ነገር አሁንም ከእግዚአብሔር ጋር ነው ቁርኝት የበለጠ የምናደርገው፣ ግን በእናታችን በወላዲተ አምላክ የተሰየመ፣ ልክ ቤተ ክርስቲያን በቅዱሳን እንደሚሰየም ይሄ ጾም ደግሞ በወላዲተ አምላክ ተሰይሞ እኛ በረከት እንቀበላለን። የእናታችን በረከቷ በእኛ ላይ ይሁን። እንግዲህ እግዚአብሔር ቢረዳን ረጅም አይደለም፣ አጭር ነገር ነው። ቅድም እንዳልኳችሁ ስለ ስንፍና ነው የምንማረው። ስለ ስንፍና እግዚአብሔር እኔና እናንተ ልጆቼ ሰነፎች አትሁኑ ይለናል። የሚገርማችሁ ስንፍና ምንድን ነው? ስንፍና እንግዲህ ለዚህ ትምህርት ራሱ እኔንም ያነቃኝ በዚህ ምሽት normally በዚህ ሰዓት ላይ አገልግሎት እንደዚህ ሰጥቼም አላቅም። ግን እግዚአብሔር እኔንም ጭምር፣ አዎ፣ ስንፍና አያስፈልግም። አዎ፣ ከእግዚአብሔር ጋር መኖር አስፈላጊ ነው። አዎ፣ ሁልጊዜ ከእግዚአብሔር ጋር መበርታት ጥሩ ነው በሚል እኔን ስላስተማረኝ ትንሽዬ ነገር አብረን እሷኑ እግዚአብሔር ያስተማረኝን ለእናንተ ለማካፈል ያህል ነው። ስንፍና በመሰረቱ ምንድን ነው ብላችሁ አስባችሁ ታውቃላችሁ? ምንድን ነው ስንፍና? እከሌ እኮ ሰነፍ ነው፣ እከሊት እኮ ሰነፍ ነች ስንል ምን ማለታችን ነው? ስንፍና ይገርማችኋል፣ ሰው መስራት ሲችል ለመስራት ፍላጎት የሌለው፣ አሁን እንደኔ አይነቱ ማገልገል ሲችል ለማገልገል ፍላጎት ከሌለኝ፣ አዎ፣ ስንፍና ነው። ለዚህ ነው እግዚአብሔር አሁን ያስቀመጠኝ። ይሄ ብቻ አይደለም። ስንፍና ጠንክሮ መስራትና መለወጥ የማይፈልግ፣ የማይወድ፣ የማይፈልግ፣ ጠንክሮ መስራትን የማይወድ ሰው ሰነፍ ይባላል። በቃ ጠንክሮ ለመለወጥ፣ ጠንክሮ ሰርቶ ለመለወጥ የማይወድ፣ የማይፈልግ ሰው ሰነፍ ይባላል። ይሄ ብቻ አይደለም። ሰነፍ ማለት ጊዜውን በዋዛ በፈዛዛ የሚያሳልፍ ሰው፣ በማይጠቅም ነገር በቃ በዛ መልክ ጥረት የማያደርግ ሰው፣ ቢሰራም እንኳን፣ ስራ እንኳን ቢሰራ፣ ሆኖለት ስራ ቢሰራ እንኳን ጥቂት የሚሰራ፣ ትንሽ የሚሰራ፣ ስራውም ደግሞ ጥራት የሌለው ሰው ሰነፍ ነው ይባላል። እና ሰዎች ከሁሉ ደግሞ የሚገርማችሁ ሰነፍ ማለት ምን አይነት ሰነፍ ሰው መሰላችሁ? ሰነፍ ማለት የሚገርማችሁ ሰዎች በሚሰሩበት ሰዓት፣ ዓለም በሚበረታበት ሰዓት፣ ሰው ሁሉ በሚተጋበት ሰዓት እሱ ይተኛል። ይህ ሰነፍ ይባላል። ለዚህ ነው እንግዲህ እኔንም እንኳን እግዚአብሔር ሊያስተምረኝ ሲል ኧረ ሰዓቱ ሄዷል፣ እንደው እንደዚህ ነው ስላደለም እግዚአብሔር መንፈስ አትተኛ። በተለይ ወቅቱ የጾም ወቅት ነው፣ የጸሎት ወቅት ነው። ስለዚህ አዎ እኔ የምሰጥህ ቃሉን እኔ አንተን ነው የማስተምረው፣ እንደውም የማስተምርህ ስለ ስንፍና ነው፣ አንተ ራስህ ተማር ብሎኝ በውስጥ ይህን መንፈስ ሲያሳድር ነው። እንግዲህ የዛሬው ትምህርታችን አጠር ባለ፣ ብዙ ሰዓት አንቆይም፣ እመኑኝ አንቆይም። ከዚህ ወደ 15 ደቂቃ ብንቆይ ነው፣ 18 ወይ 15 ደቂቃ። የስንፍና ጣጣ በሚል ነው ዛሬ የምንማረው። የሚገርማችሁ መጽሐፈ ምሳሌ ምን ይላል መሰላችሁ? ስለ ስንፍና እንደዚህ ይላል፣ የታካች እጅ ችግረኛ ታደርገዋለች። የሚገርማችሁ ነው። ታካች፣ ሰነፍ ማለት፣ የታካች እጅ ችግረኛ ታደርገዋለች፣ የትጉ ሰው እጅ ግን ባለጠጋ ታደርገዋለች። አያችሁ፣ ሰነፍ ታካች ምን ይሆናል? ችግረኛ ይሆናል፣ አያልፍለትም። የሚተጋ ሰው የሚሰራ ግን ባለጠጋ ይሆናል። ይቀጥልና ቁጥር 5 ላይ፣ ምሳሌ 10 ቁጥር 5 ላይ በበጋ የሚያከማች ልጅ፣ የሚሰራ የሚጥር ለማለት ነው። በበጋ የሚያከማች ልጅ አስተዋይ ነው። የሚጥር፣ በቀን በፀሐይ የማይተኛ፣ በጋ የተባለ ቀን ነው። በቀን ሰው ሲሰራ የሚሰራ፣ ሰነፍ ግን ሰው ሲሰራ ይተኛል አልኳችሁ እኮ። በበጋ የሚያከማች ልጅ አስተዋይ ነው፣ እሱ ግን አለ በመከር የሚተኛ፣ አያችሁ፣ በቀን በስራ ሰዓት መከር በሆነ ሰዓት የሚተኛ እርሱ ግን ራሱን ያስነውራል፣ በራሱ ላይ መከራ ያመጣል። ይገርማችኋል። ስንፍና ኃጢአት ነው። ስንፍና ወደ ኃጢአት ሰውን ይመራል። The so-called laziness የምንለው ሰው ሰነፍ ከሆነ ለኃጢአት ይዳረጋል። ገብቷችኋል? ከመስራት ይልቅ የሚተኛ ሰው ለኃጢአት ይዳረጋል። እና ምን ይላል? ቅድም ያነበብኩላችሁ የጻድቅ መታሰቢያ ለበረከት ነው፣ የኃጥአን ስም ግን ይጠፋል። በልቡ ጠቢብ የሆነ ትእዛዝን ይቀበላል፣ በከንፈሩ ሰነፍ፣ ሰነፍ ሰው በከንፈሩ አይታችኋል? Lazy talking, unnecessary talking፣ ዋዛ ፈዛዛ የሚያበዛ፣ እሱ ግን በከንፈሩ የሚሰንፍ ግን ይወድቃል ይላል። ስለዚህ ወገኖቼ ስንፍና ሰውን ለኃጢአት ይዳርጋል። ባጭሩ ስንፍና በደንብ ማየት ሰዎች አያስተውሉትም። በጣም በጣም ግን dangerous የሆነ ነገር ነው። ስንፍና ለኃጢአት ሰውን ይዳርጋል። ምሳሌ ልስጣችሁ፣ በጣም important ምሳሌ። ዳዊትን በምሳሌ ያመጣለሁ። ነቢዩ ዳዊት እንደ ልቤ የተባለ፣ እግዚአብሔር ዳዊት እኮ ለእኔ እንደ ልቤ የሆነ ሰው ነው፣ እንደ ሀሳቤ ያገኘሁት ሰው ነው የሚባል ሰው፣ የሚገርማችሁ በስንፍና ምክንያት እግዚአብሔርን አሳዘነው። ልብ ብላችሁ ያዙልኝ። ዳዊትን የሚያህል ሰው በስንፍና ምክንያት እግዚአብሔር አምላክን አሳዘነው። እንደዚህ ይላል፣ ነቢዩ ዳዊት በስንፍና ምክንያት እግዚአብሔርን አሳዘነ። በስንፍና የተነሳ በእግዚአብሔር ፊት ክፉ ስራን አደረገ፣ እግዚአብሔርም አዘነበት ይላል። ሰማችሁ? ታሪኩን አመጣላችኋለሁ። ስንፍና ይገርማችኋል። ቀላል አድርጋችሁ አትውሰዱት። እንግዲህ እንደ ምሳሌ አድርገን በዚህ በዛሬው ትምህርታችን የነቢዩ ዳዊትን ስንፍና፣ እንዴት ስንፍና ወደ ኃጢአት እንደወሰደው፣ ከኃጢአትም ደግሞ እንዴት መከራ እንደመጣበት እግዚአብሔር ዛሬ ምሽት ላይ ያስተምረናል። ታሪኩን የምታገኙት ጊዜ ሲኖራችሁ መጽሐፈ ሳሙኤል ካልዕ፣ መጽሐፈ ሳሙኤል ካልዕ ምዕራፍ 11 እና 12ን አንብቡ። በተለይ ምዕራፍ 11 ስንፍና ዳዊት እንዴት እንዳደረገ፣ በስንፍና ምክንያት ደግሞ ምን መከራ እንደመጣበት በምዕራፍ 12 ላይ ታገኛላችሁ። ሙሉ ታሪኩ እንደዚህ ይላል። እንደው ሲጠቀለል ዳዊት የሰራው ነገር ይላል። ዳዊት የሰራውን ነገር እግዚአብሔርን አሳዘነ፣ በእግዚአብሔር ፊት ክፉ ነገር አደረገ። ስንፍናው ነው ለዚህ የመራው። ይሄ consequence ኡ ነው ወይም ደግሞ ውጤቱ ነው። ታሪኩን ልንገራችሁ። እንደዚህ ሆነ ይላል። በዚህ በመጽሐፈ ሳሙኤል ምዕራፍ 11 ላይ ሙሉን ስታነቡት ከዕለታት አንድ ቀን ይላል፣ ነገስታት ወደ ጦር ሜዳ ሲሄዱ፣ ጀግኖች ወደ ጦር ሜዳ ሲሄዱ፣ ዳዊት ግን ሰነፈ። ጦር ሜዳ ከመሄድ ይልቅ ተኛ ይላል። በቀን ተኛ። የሚገርማችሁ ነገር ስለ ስንፍና ነው የምናወራው። በቀን ተኛ ይላል። Evening ላይ ነው ተኛ። ከእንቅልፉ ተነሳና በዚህ በሰገነቱ ላይ መመላለስ ጀመረ ይላል። በሰገነቱ ላይ ሲመላለስ፣ ይኸውልህ የስንፍና ችግሩ ይሄ ነው። ሰው ጦርነት በሚውልበት ሰዓት፣ ሰው ከጠላት ጋር በሚዋጋበት ሰዓት ዳዊት ተኛ። በመተኛቱ ስንፍና በማድረጉ ጦርነት መስራት ሲገባው፣ ጦርነት መሄድ ሲገባው፣ መዋጋት ሲገባው ስለተኛ ወገኖቼ ለስንፍና ተዳረገ። ስንፍና ኃጢአትን ወለደች፣ ኃጢአትን ሞትን አመጣች፣ እናየዋለን። በዚህን ሰዓት ሰው ከጠላት ጋር ጉሮሮ ለጉሮሮ የተናነቀ ወገኖቼ፣ ዳዊት ግን ሰንፎ ቤቱ ዋለ ይላል። ኢየሩሳሌም ቀረ ነገስታት በሚሄዱበት ሰዓት። በዛን ጊዜ ከእንቅልፉ ነቃና evening ላይ ነው። አዎ በሰገነቱ ላይ አዎ ወዲህ ወዲያ ማለት ጀመረ። በዚህን ጊዜ አሻግሮ ከሰገነቱ ላይ ሲመለከት አንዲት ሴት አዎ ሰውነቷን ስትታጠብ አየ ይላል። ሰውነቷ በሰገነት ሲመላለስ አንዲት ሴት ስትታጠብ አይቶ ተመኛት። ይቺ ቆንጆ ማነች አለ። ልብ አድርጉ። ስንፍና የሚያመጣው ጣጣ። ቤቱ አለ ተኛ። ጦር ሜዳ ቢሆን ይሄ አይመጣም። አዎ በሩቁ አንዲትን ሴት አየት። ሚስቱ አይደለችም፣ የሌላ ሰው ሚስት፣ ኦርዮን የተባለ ሰው ሚስት ነች። በዚህን ጊዜ ምን አደረገ? ንጉሥ ስለነበረ እቺ ሴት ማነች? እቺ ቆንጆ አለ። ባሮችን ጠርቶ እቺ ቆንጆማ የባሪያ የኦርዮን ሚስት ነች አለ። አምጡልኝ አለ። ንጉሥ ስለነበረ ልብ አድርጉ፣ ዳዊት ብዙ ሚስቶች ነበሩት። ንጉሥ ስለነበረ እቺን አስጠራ። የኦርዮን ባል በዛ ጊዜ በጦር ሜዳ ነበረ። ከንጉሱ ሰራዊት ጋር ዘምቶ ከጠላት ጋር ጉሮሮ ለጉሮሮ ተናንቆ ሲሞት፣ ንጉሱ ግን ሰንፎ ተኛ። ሲነቃም ደግሞ አዎ በጣሪያው አዎ በሰገነቱ ሲመላለስ አሻግሮ ተመለከተ። አንዲት ቆንጆ ሴት አየ። ይህችን ሴት ተመኛት፣ አምጡልኝ አለ። ልብ አድርጉ፣ ስንፍና ሞኝነት ምኞትን ያመጣል። ምኞት ኃጢአት ነው ታውቃላችሁ። ይህችን ሴት አምጡልኝ አለ። ሴትዮዋንም አመጡለት። ዳዊትም አብሯት ተኛ ይላል። በዚያም ዝሙት ኃጢአትን ፈጸመ። ዳዊት ብዙ ሚስቶች ነበሩት ወገኖቼ። በዚህ ላይ ተጨማሪ ይችን ሴትዮ የአንዱን የሰራዊቱ አባል ሴትዮ ከእሷ ጋር ተኛ። ኃጢአትን ሰራ ዳዊት። ሴትዮዋ ወደ ቤቷ ተመለሰች። ወገኖቼ በሩጫ ነው፣ አጭር ሰዓት ስለው ምንም ቆዩ። ወደ ቤቷ ሄደች። ከተወሰነ ቀን በኋላ ላከችበት ሴትዮዋ አረገዝኩኝ አለችው። የሚያሳዝን ነው። ይቺ ሴት ወገኖቼ አረገዝኩ ብላ ለንጉሱ ላከችለት። አሁን ኃጢአት የመጀመሪያው ኃጢአት ዝሙት ዳዊት ፈጽሟል። ልብ አድርጉ። የመጀመሪያው መመኘት አደረገ፣ ኃጢአት ነበረ። እሱ ብቻ አይደለም፣ ዝሙት ተኛ አብሮ፣ ሁለተኛ ኃጢአት አደረገ። በስንፍና ምክንያት ነው የሁሉ። ቀጠለና ሶስተኛ ኃጢአት ማድረጉን ከተካወቀ በኋላ ሶስተኛ ኃጢአት አደረገ። ምን አለ? አዎ በዚህን ሰዓት ኃጢአቱን ለመሸፈን ሲል አዎ ሌላ ሁለተኛ ኃጢአት አደረገ። ወደ ጦር ጀነራሉ ላከና እባክህ ኦርዮንን ላክልኝ አለው። ኦርዮንን አስመጣና ቤቱ ኦርዮን ሰላም ነህ አለው። አዎ ሰላም። ጦሩ እንዴት ነው? መልካም ነው አለ። አይ ጥሩ መልካም፣ እንኳን መጣ፣ በል ብላ ጠጣ፣ እስቲ ዛሬ ግባና ሂድና ቤት ተኛ አለው። ለምን? አያችሁ፣ ሌላ ስንፍና፣ ሌላ ኃጢአት በሱ ሊያላክክ የራሱን ኃጢአት እሱ ላይ ሊያስቀምጥ ሂድና ተኛ አለው። ይሄ ሰው የእግዚአብሔር ሰው ነበረ። አንድ ነገር አለ። እዛን ሰዓት እሺ ብሎ ወጣና እሱ ግን እዛው ከባሮቹ ከንጉሱ ባሮች ጋር አደረ ይላል። አሁን እንደዚህ አለ። በነጋታው ባሮቹን ሲጠይቅ አይ ኦርዮን እኮ ወደ ቤቱ አልሄደም፣ እዚህ ከባሮቹ ጋር አደረ። አስጠራውና ምን ሆንክ? ምነው አንተ ከጦር ሜዳ አይደል የመጣኸው? ለምንስ ወደ ቤትህ አልሄድክም? ለምንስ በቤትህ አልተኛም? ሲለው እኔ ታቦተ ጽዮን በውጪ ሳለች፣ የእግዚአብሔር ታቦት በውጪ ሳለች፣ ሰዎች ወንድሞቻችን ከጠላት ጋር ጉሮሮ ለጉሮሮ ሲተናነቁ ለእኔ መልካም ምግብ መብላት ከሚስቴ ጋር መተኛት በእውነቱ አይሆንም፣ በነፍሴ እፈራረዳለሁ፣ ይሄ ልክ አይደለም አለው። በዚህን ጊዜ ሌላ ነገር አሰበ። ይህ ሁሉ የስንፍና ውጤት ነው። ዳዊት ምን አደረገው? እሺ ዛሬም ትውላለህ፣ ነገ ትሄዳለህ፣ አይዞህ አለው። በዛን ቀን ይለዋል ምግብ አምጡለት አለ። መጠጥ እንዲጠጣ አደረገ፣ አሰከረው። ይሄም ሌላ ኃጢአት፣ የስንፍና ኃጢአት ተመልከቱ። ኃጢአት አሁን እንደገና ሰውየውን አሰከረ። ካሰከረ በኋላ በል ሂድና ወደ ቤት ተኛ አለው።
ይሄ ሰው በስካርም ውስጥ ግን ምን አደረገ መሰላችሁ? ወደ ቤቱ አልሄደም። ዛሬም እዛው ከንጉሱ ባሮች ጋር አደረ ይላል። በዛን ጊዜ፣ አዎ፣ የሚገርማችሁ ጠዋት በመንጋታው ንጉሱ አለመሄዱን ባወቀ ጊዜ አሁን ደግሞ ሌላ ኃጢአት። ይሄ ሁሉ ምንድን ነው? መጀመሪያ የሰራውን ኃጢአት ለመደበቅ ሁለት፣ ሶስት፣ አራት ኃጢአት። ይሄ ብቻ አይደለም ወንድሞቼ። በዚህን ጊዜ ምን አደረገ? ይሄ ሰውዬ እንደማይሸነፍ ባወቀ ጊዜ ደብዳቤ ጻፈ ንጉሱ። ለጦሩ ጀነራል ደብዳቤ ጻፈ። ስማ አለው። በዚሁ በራሱ በኦርዮን ላከበት። ይሄን ሰው ጦሩ ጦርነት በሚፋፋምበት በኩል አስገባው እና ይሙት ብሎ ጻፈው። እንካ ይሄ ደብዳቤ ለጀነራሉ ስጥ አለው። ይሄ ሰው የራሱን ሞት ይዞ ሄደ። ይሄ ሌላ ኃጢአት ነው ወገኖቼ። ይኸውላችሁ ስንፍና የሚያመጣው ጣጣ ነው። ስለዚህ ስንፍና በጣም መጥፎ ነገር ነው። ስንት ይኸውላችሁ መጀመሪያ የሰው ስንፍናም ምኞት አመጣበት ዳዊት አንድ ኃጢአት፣ ቀጥሎ ከሰው ሚስት ጋር እንዲተኛ ያደረገው ሁለት ኃጢአት፣ ሶስተኛ ሰውየውን አምጥቶ አሰከረው፣ ሶስተኛ ኃጢአት፣ አራተኛ እሱም አልሆን ሲል እንዲገደል ወሰነበት። ስለዚህ ደብዳቤውን ለጀነራሉ ወስዶ ሰጠ። ጦርነቱ በሚፋፋምበት ጊዜ እንደዚህ ይላል ደብዳቤው። ጦርነቱ በሚፋፋምበት ቦታ ኦርዮንን አስገባው። ከዛ ጦርነቱ ሲፋፋም እናንተ ሸሽታችሁ ሩጡ፣ እሱ በዛ ይሙት አለው። እውነትም በሚያሳዝን ሁኔታ ጦርነቱ በሚፋፋምበት ቦታ አስገቡት። እነሱ ተነጋግረው ነበረ። ኦርዮን ይህንን አልሰማም። የራሱን ሞት ይዞ የሄደ ሰው በዚህን ጊዜ እነሱ ሮጠው ወጡ፣ እሱ ሞተ። ከዚህ ቀጠል፣ በዚህ ጋር አልቆመም። የሚገርማችሁ በጣም ነው የሚደንቀኝ ይሄን ታሪክ ሳስበው። ምዕራፍ 11 ላይ መጽሐፈ ሳሙኤል ካልዕ ምዕራፍ 11 አንብቡ። ስለዚህ በዚህ ብቻ አይደለም፣ ሰውየው ከሞተ በኋላ ዳዊት የራሱን ሴትዮውን ሚስቱን ወሰደ። በዚህን ጊዜ ወደ ጦርነቱ፣ ስለዚህ ሚስት አድርጎ ወሰዳት። በዚህ ምክንያት ዳዊት የሰራው ግን እግዚአብሔርን አሳዘነው ይላል። ይሄ ነው። አሁን መሰረታዊ ነገር ምንድን ነው ብላችሁ ብትጠይቁኝ፣ ለምንድን ነው እንዲህ ሊያደርግ የቻለው ብለን ብንል፣ ይሄ የስንፍና ጣጣ ነው ወገኖቼ። እኔና እናንተ በጾም ወቅት ከእግዚአብሔር ጋር መትጋት ሲገባን ብንሰንፍ፣ በቴሌቪዥናችን ላይ ብንሰንፍ፣ በሌላ ነገር ላይ ብንሰንፍ ሌላ ጣጣ አለው። ለዚህ ነው እንግዲህ እኔን ራሴን እግዚአብሔር ልጄ ሆይ አትስነፍ፣ ልክ ነው፣ በምሽት ገብተህ አታውቅም፣ ግን ግባ እስቲ ዛሬ እኔ አንተን አስተምርሃለሁ አለኝ። ለዚህ ነው ከምሽቱ አሁን 10 ሰዓት ነው ያላችንም እንዳልኳችሁ 8 ደቂቃም የበለጠ አልወስድባችሁም ካሁን ወዲያ። እና አትስነፍ። ከቴሌቪዥንህ ይልቅ ሂድና ቁጭ በል በእኔ ፊት ናና ቁጭ በል አለኝ። በዚህ ነው እኔም አሁን እዚህ ጋር ቁጭ ያልኩት። ስለዚህ ወገኖቼ ይሄ ሁሉ የስንፍና ጣጣ ነው። ምን አመጣበት? ማየት ምኞትን አመጣበት። ምኞት ኃጢአትን ወለደ። ኃጢአት ሞትን ወለደ። የሚገርማችሁ ነገር ዳዊት ትልቁን ኃጢአት ሰራ። አትመኝ ያለውን የእግዚአብሔርን ሕግ ጣሰው። አትዘሙት፣ ዝሙት አታድርግ የሚለውን የእግዚአብሔርን ሕግ እሱንም ጣሰው። አትግደል የሚለውን አደረገ። እዚህ ጋር ይገርማችኋል፣ ብዙ ኃጢአት ነው በአንድ ጊዜ። በስንፍና ምክንያት ዳዊት በዛን ወቅት የፈጸማቸው ኃጢአት አንደኛ ምኞት፣ ምኞት ኃጢአት ነው ወንድሞቼ። አትመኝ ይላል እግዚአብሔር። ምኞት ወደ lust የሚሉት ነው። ስንመኝ ሌላ ነገርና ይሄ ሁሉ የምን ጦስ ነው? የስንፍና። ስንፍና ወገኖቼ በጣም ጥንቃቄ ልናደርግበት ይገባል። ስለዚህ ምን አደረገ? ምኞት፣ ከዛስ ዝሙት፣ ከዛስ መግደል፣ ከዛስ ውሸት። ምን conspiracy ያደረገ። በዚህ በኩል አስደርጋችሁ አስገድሉት። That's conspiracy። ይሄ ብቻ አይደለም፣ ሰውየውን አሰከረ። ይሄ ብቻ አይደለም ዳዊት ያደረገው፣ የሰውየውን ሚስት ወሰደ። ስንፍና ይህንን ሁሉ አደረገ። ይህንን ሁሉ አንድ ኃጢአት አይደለም፣ መዓት ኃጢአት እንዲወስድ አደረገ። በስንፍና ኃጢአት ምክንያት ምን ጣጣ መጣበት ብትሉ ምዕራፍ 12 ላይ ሄዳችሁ አንብቡ። እንደዚህ ይላል፣ እግዚአብሔር ዳዊት ባደረገው አዘነ ይላል። በዚህን ጊዜ ነቢዩ ናታንን ላከበት። ናታንን ላከበት፣ ሂድና ዳዊትን ገስጸው አለው። አዝኜብሃለሁ፣ ብዙ ሚስት አለችህ፣ ስለምን ይሄንን አደረግክ አለው። ናታን መጣ። ወገኖቼ ዳዊትን አለው፣ ስማ፣ አንድ ሰው በዚህ በሀገራችን አለው፣ አንድ ሰው ባለጠጋ ነበረ፣ ብዙ በጎች ነበሩት። ከዕለታት አንድ ቀን አንድ እንግዳ መጣበት። የራሱን በጎች ሊያርድ ሳሳ። ይልቁንም በአካባቢው አንድ ሰው ነበር፣ አንዲት በግ ያለችው፣ ከሚበላው እያበላት ከሚጠጣው እያጠጣት እየተንከባከበ አንዲት ነበረችው። ስለዚህ የራሱን በግ ይሄ ባለጸጋ ተወና የዛን የድሃ ሰው ወስዶ አረደ። ይሄ ሆነ ሲል ዳዊት በዚህ ጊዜ በእኔ ሀገረ መንግስት ይሄንን ያደረገ ማን ነው? ሞት ይገባዋል አለ። ይኸውላችሁ የሰው ነገር፣ የሰው ነገር አያችሁ፣ የሰው ሲሆን እንፈርዳለን። በራስህ ፈረድክ አለው ነቢዩ። ይህን ያደረግከው አንተ ነህ። እግዚአብሔር ይልሃል፣ ምን አጣ? ብዙ ሚስቶች አሉ፣ ብዙ ሚስቶች ሰጠው። አጣው ብትል እንኳን እኔ ጨምርልሃለሁ። እንዴት የአንድ ድሃ የኦርዮንን ያንተን ወታደር ሚስት ትወስድበታለህ? ስለዚህ አለው እንደዚህ ይላል። ቅጣቱን ነው የማሳያችሁ፣ የስንፍና ቅጣት የመጣበትን መዓት። አሁንስ በፊቱ ክፋት እንደዚህ አለው ነቢዩ ቁጥር 9 ላይ፣ ምዕራፍ 12 ቁጥር 9 ላይ፣ አሁንስ በፊቱ ክፉ ትሰራ ዘንድ የእግዚአብሔርን ነገር ለምን አቀለልክ? ለምን በእግዚአብሔር ፊት ክፉ ሰራህ? ኬጢያዊውን ኦርዮንን በሰይፍ መታሃል፣ ገለኸዋል። አዎ፣ በሰይፍ መታሃል። ሚስቱን ለአንተ ሚስት ትሆን ዘንድ ወስደሃል። አዎ፣ እሱንም በአሞን ልጆች ሰይፍ ገለሃል። ስለዚህም እግዚአብሔር አለ፣ ስለዚህም አቃለኸኛል። የኬጢያውያን የኦርዮን ሚስት ለአንተ ሚስት ትሆን ዘንድ ወስደሃል። ስለዚህ አለው ለዘላለም በቤትህ ሰይፍ አይቀርም። ለዘላለም ዳዊት ሆይ። የሚገርማችሁ ነው ቅጣቱ። ይህ ሁሉ ስንፍና ያመጣው ጣጣ ወንድሞቼ፣ ይህ ሁሉ ስንፍና ያመጣው ጣጣ ነው። በጸሎት መትጋት በሚገባን ሰዓት ከሰነፍን የሚመጣ ነው። ለዚህ ነው እኛም ወገኖቼ ዛሬ በዚህ በጾም ወቅት ከጠላት ጋር ጉሮሮ ለጉሮሮ የምንተናነቅበት ወቅት ነው። መስነፍ የለብንም። ቁጭ ያልነው ለዚህ ነው። 5 ደቂቃ ብዙ አልወስድም፣ ጨረስኩ። ምክንያቱም ጊዜ አልወስድም፣ አጭር ነው ብያችኋለሁ። ስለዚህ እግዚአብሔር እንዲህ አለ፣ እግዚአብሔር እንደዚህ አለ፣ እነሆ በቤትህ ክፉ ነገር አስነሳብሃለሁ። ዳዊት ስማ፣ በቤትህ ክፉ ነገር አስነሳብሃለሁ፣ ሚስቶችህን በዓይንህ ፊት ወስደዋለሁ። ያንተ ሚስቶች በዓይንህ ፊት ይወሰዳሉ። ለዘመድህ እሰጣቸዋለሁ፣ ታያቸዋለህ። ይሄን ግፍ አደረግክ አይደል? ይሄን አደርጋለሁ፣ እወስዳለሁ፣ ለዘመዶችህ እሰጣለሁ። በዚህም ፀሐይ ዓይን ፊት ከሚስቶችህ ጋር ይተኛል። በቀን እያየ ሚስቶችህ ይወሰዱብሃል አለ። አንተ ይሄንን በስውር አድርገሃል ዳዊት፣ ቁጥር 12፣ አንተ ይሄንን በስውር አድርገሃል፣ እኔ ግን ይሄንን በእስራኤል ሁሉ ፊት በፀሐይ ፊት አደርገዋለሁ። ዳዊትም አለ ናታንን ነቢዩን ዳዊትን፣ እግዚአብሔርን በድያለሁ፣ እግዚአብሔርን በድያለሁ። ናታንም ዳዊትን እግዚአብሔር ደግሞ ኃጢአትን አርቆልሃል፣ አይዞህ አትሞትም፣ መሞት አትሞትም፣ ቅጣት ግን አለብህ አለው። ነገር ግን በዚህ ነገር ለእግዚአብሔር ጠላቶች ታላቅ የስድብ ምክንያት አድርገሃልና ስለዚህ ደግሞ የተወለደው ልጅ ፈጽሞ ይሞታል አለው። ዳዊት ከእሷ የወለድከው ልጅ ይሞታል። በዚህም የተነሳ የሚገርማችሁ ሕፃኑ ልጅ ሞተ። በዳዊት ቤትም መቅሰፍት መጣ። ታሪኩን እኔ እዚህ ጋር ላቁም። ምን ተማርን? ምን እናድርግ ወንድሞቼ? በዚህ ውስጥ የተማርነው ዛሬ ስንፍና መጥፎ በሽታ ነው። ሁላችንም ስንፍና አለብን፣ እኔን ጨምሮ። ለዚህ ነው ጨክኜ እዚህ ጋር ዛሬ ቁጭ ያልኩት፣ ተኛ ተኛ ሲለኝ ማለት ነው። ስለዚህ ወገኖቼ ስንፍና ለኃጢአት ይዳርጋል። ምን ተማርን? ምን እናድርግ? አንደኛ ለስንፍና ቦታ አንስጥ፣ ለኃጢአት ይዳርገናል። ዛሬ ይዛችሁ የምትሄዱት ለስንፍና ቦታ አትስጡ። መጸለይ ባለባችሁ ሰዓት ጸልዩ። መጾም ባለባችሁ ሰዓት ጹሙ። ስራ መስራት፣ ኑሮን ማሸነፍ፣ ትምህርት መማር ካለባችሁ በዛን ጊዜ በርትታችሁ አድርጉ። በኃላፊነት ባላችሁበት ቦታ ላይ ትጉ። ለስንፍና ቦታ አንስጥ። ሁለተኛው በአግባቡ ግን ሌዚ አትሁኑ ተባለ እንጂ በአግባቡ እንረፍ። እግዚአብሔር 7 ቀንን ሰራ፣ ስድስቱን ቀን ሰርቶ ሰባተኛው ላይ አረፈ ይላል። እኛም በሰባተኛው ቀን እንድናርፍ የተፈቀደ ነው። አረፍ እንድንል የተፈቀደ ነው። ነገር ግን ሰው በሚሰራበት ሰዓት አይደለም እንድንተኛ የተፈቀደው። በሚገባ ማረፍ ባለብን ሰዓት ማረፍ አስፈላጊ ነው። ማረፍ አስፈላጊ ነው። ስለዚህ በአግባቡ ልናርፍ ተፈቅዶልናል። ቅድም ከዚህ የተማርነው እንግዲህ ስንፍና ምኞትን ያመጣል። ምኞት ደግሞ አድጎ ኃጢአትን ያመጣል። ኃጢአት ደግሞ ሞትን ያመጣል። ሰዓቴም አልቋል። ትልቁ ነገር አሁን ትምህርቴን ጨርሻለሁ። ወንድሞቼ፣ እህቶቼ፣ እግዚአብሔር ዛሬ ያስተማረን ምንድን ነው? ትልቁ ነገር ስንፍና የራሱ ጣጣ አለው። አትስነፉ። አዎ፣ በሕይወታችሁ ስትኖሩት በመንፈሳዊ ሕይወታችሁም ይሁን በሌላው ነገር በዚህ ዓለም ላይ ባለባችሁ ኃላፊነት ሰነፍ አትሁኑ፣ ታታሪ ሰዎች ሁኑ ይለናል። እግዚአብሔር ይህንን ነው ዛሬ በምሽት ያስተማረን፣ የመከረን የቅዱሳን የአባቶቻችን የነቢያት የጻድቃን የሰማዕታት አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ወቅቱ የጾም ወቅት ነው። በርትታችሁ ጸልዩ። የእናንተን ርዕስ አላቅም። የኔ ርዕስ ስለ ሀገሬ መጸለይ ነው። ስለ ሀገራችን ሰላም፣ እግዚአብሔር በምድራችን ላይ ሰላም። ብዙ ሕፃናት እያለቁ ነው። ስግብግቦች የፖለቲካ ሰዎች ባስነሱት መዓት ምክንያት ወንድሞቼ ብዙ ሰው በጣም ሕፃናት እየረገፉ ነው። ስለዚህ ይህን የጾም ወቅት ተግተን ጌታ እግዚአብሔር ለምድራችን ሰላም እንዲያመጣ እንድንጸልይ እላችኋለሁ። ሰላም እግዚአብሔር ይብዛላችሁ። የተማርነው እንግዲህ ትልቁ ነገር የስንፍናና ጣጣውን ነው። እኔና እናንተም በምንችለው በዚህ በጾም ወቅት እንዳንሰንፍ ነው። ሰላም እግዚአብሔር ይብዛላችሁ። ደህና እደሩልኝ።